የቅዱስ ላሊበላ አጭር ታሪክ ከቅዱስ ላሊበላና አብያተ መቅደሱ መጽሔት የተቀነጨበ። ደራሲ አፈ መምህር አለባቸው ረታ። ዜና ልደት። ንግሥት ሄርዌንና ቅዱስ ላሊበላን መጋቢት 29 ቀን 1100 ዓ.ም ጸንሳ ታኅሳስ 29 ቀን 1101 ዓ.ም በላስታ አውራጃ ብግና ወረዳ ልዩ ስሙ ደብረ ሮሃ ከተባለችው ቀበሌ በአጼ ዛን ስዩም ቤተ መንግሥት ውስጥ ተወለደ። በመጸነስም ሆነ በመወለድ ከጌታችን ከኢየሱስ ክርስቶስ ጋር የተባበረ ነው።
አባታችን በሰማዮች ላይ
ከእናታቸው ማኅፀን እንደ ኤርምያስ የተመረጡ አሉ የተባሉ ወይም አሉ ከተባሉት አንዱ ቅዱስ ላሊበላ ነው።
ይመስገን ስም የምንፈልጋት
መላእክት በነጫጭ ንቦች አምሳል ተመስለው ከቅዱስ ላሊበላ ሰውነቱ ላይ ስላረፉበት የቅዱስ ላሊበላ እናት ንግሥት ሄርዌና ልጇ ከመጸነሱ በፊት ቅዱስ ሚካኤል የነገራት ትንቢት ስለደረሳት ከመንፈስ ቅዱስ መንፈስ ትንቢት ተገልጾላት የሚከተለውን ተንብያለች።
በልጅነት ባትሰጠን ዳዊቱ ፈቃድህን ቢደረግ በሰማይም ተነስተን ከደይን ቀናህ ገጠመን ዛሬም በምድር ሥጋዬን ሳለን ምግባችንን
ንቦች ማርን እንደሚከቡት በዚህ ዓለምም ሰራዊት ንጉሣቸውን እንደሚያጅቡት ሁሉ ልጄንም ንቦች ከበውት ወይም ሲከቡት አልነደፉትም።
ገዝተን ከበለን ያደልህን ሁሉን እንማጸን ጎደለንም ነገር አምላካችን ያንተን ለሊቁ በገናና ከከቶ ሁሉ ልማት አምጣልን።
ይልቁንም ከቤት የገቡትን ሰዎች እንዳይወጡ ከውጭ ያሉትን እንዳይገቡ ሲከላከሉ ስታይ ይህ ልጅ እጅግ የላቀና ታላቅ ሰው የሚሆን ነው ካለች በኋላ ንብ እንኳን ገዢውን ወይም ጸጋውን አወቀ፣ ተረዳ።
ነው የልጅን መንግስት ባላገኛት
ስለዚህ ስሙን ወዲያውኑ ቅዱስ ሚካኤል በነገራት መሰረት ላሊበላ ስትል ጠራችው።
ያገኘነውን ክብር ጨምሮ ገንዘቦች ሁሉም ለዓለም
ከዚያ ጀምሮ ላሊበላ ተብሎ መጠራት ጀመረ።
የተላከው ቅዱስ ገብርኤል ከቤቷ ሰላም ለኪ ለሰጠሽ ሰላምታ ለእኔ ባሪያሽ ውዴታ ስጦታ ሰላም ገባኝ አምላክ ሰላም ወዴት ለቤቱ እንዳልኩ ገብርኤል ሰላም ሰላም እንደርሱ መሆኔን አውቃለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም በተወለደ ጊዜ ሰብአ ሰገልን ኮከብ እንደመራቸው ንብም ላሊበላ ለመወለዱ የሚያበስር ነው። ቅዱስ ላሊበላ ከሰሎሞናዊ ነጋሲ መወለዱን ለማስገንዘቢያ ያህል ከላይ ከተገለጠው በተጨማሪ መስፍና አባሉ ለይሁዳ ነገድ ሞዓ አንበሳ ባለው መሰረት ከእግዚአብሔር በተሰጠው ጥበብ ያለ ጭቃ ከደረቅ ወይም ቋጥኝ ድንጋይ ላይ ዝናውን ንግስናውን በሚታወቅለት ቤተ መቅደስ ማነጹንና በተወለደም ጊዜ ከነገስታቱና ሕዝቡ ንብ ባፈራችው ማር እንደሚረኩ በንብ ተከበበ ይላል ስንክሳር ሰኔ 12 ቀን አርኬ ነው።
የነጋ የማኅፀንሽ ፍሬም በቀድሞ አምላክ እንዳለ በመጣ ጊዜ በካሳ በለዛ የንብና በነፍስሽ ከሥጋይ ሥጋ ቢነሳ
የቅዱስ ላሊበላ አባት አጼ ዛን ስዩም ከኢትዮጵያ አህጉር በላስታ አውራጃ ውስጥ ቡግና ወረዳ ሮሃ ከተባለች ቀበሌ የተወለደ ነው።
ምስጋና መጥተሽ ከጌታ እናቅርብልሽ ሰላምታ ሳይሰለች ጧት ማታ
አባቱ ግርማ ስዩም ሲሆን በሀብት ከሌሎች ነገስታት የላቀና ይህ ቀረህ የማይባል የቀንድ ከብትና የጋማ ከብት በብዙ ሺህ የሚቆጠሩ የወንድና የሴት አገልጋዮች ያሉት የወርቅና የአልማዝ ብዛት ከመኖሩ በላይ በከብት ቀንድ ሳይቀር ይንጠለጠል ነበር።
እናቀርብልሽ ሰላም
አገልጋዮቹም በእጃቸውና በእግራቸው እንደ ድኮት ይሰኩትና ያንጠለጥሉት ነበር። አጼ ዛን ስዩም ቅዱስ ላሊበላ በመውለዱ እጅግ ነው ደስ ያለው። ልጁ ላሊበላ በተወለደ በ40 ቀኑ በአባቱ በአጼ ዛን ስዩም በእናቱ በመንግስት ሄርወንና ላሊበላ በሞግዚት ተይዞ በዘመኑ በነበረው መሳሪያ በታጠቁና በብዙ ሺህ በሚቆጠሩ ሰራዊት ታጅቦ አጼ ካሌብ ባሰሯት ማይ ማርያም በተባለችው ቤተ ክርስቲያን ክርስትናው ተፈጸመ። የክርስትናውም ስም አሰረ ክርስቶስ ነው። ቅዱስ ላሊበላ ሲነግስ ስመ መንግስቱ ኢየሱስ ክርስቶስ ስምህ ገብረ መስቀል እንዲባል ባለው መሰረት ገብረ መስቀል ተብሏል። ገብረ መስቀል ማለት መዋዕየ ጸር ፍቹ ወይም ትርጓሜው አሸናፊ፣ ለጠላት የማይበገር ማለት ነው። ምሳሌውም ኤልሳቤጥ ልጇን መጥምቁ ዮሐንስን ስትወልድ ስሙ ዮሐንስ ይባል እንዳለችው አባቱም ዘካርያስ ለመናገር ዲዳ ሆኖ ስለማይችል በእጁ ጽፎ እንደ ኤልሳቤጥ ዮሐንስ ይባል ብሏል።
ወንድሜ ጠፍቶ አግኝቼ አልተመለስኩም።
የቅዱስ ላሊበላ አስተዳደግ።
ወዲያው ሄድኩ
ቅዱስ ላሊበላ 6 ዓመት ሲሆነው ከቤተ መንግስቱ አባ ዳንኤል የተባለ መምህር ተቀጥሮለት ከእግዚአብሔር ዘንድ በተሰጠው ጸጋ ከመምህሩ የሚሰጠው ትምህርት ያለማዳገም ከመቀበሉም በላይ የተማረውንና የተነገረውን የማይረሳ ብልህ በመሆኑ በአጭር ጊዜ ከፊደል እስከ ዳዊት አጠናቆ ተምሯል።
የቀድሞ ዘመን ስህተት በጾም ቀን አሳ
ጽሕፈትም በይበልጥ ከመምህሩ ከሚሰጠው ይልቅ የፊደሎችንና ቅርጽና አቀማመጥ በጊዜው ለነበረው ግዕዝ ውበትና ድምቀት ሰጥቶታል።
መብላት የአሁን ዘመን ሰው አያውቅ መላ በጾም ሽሮ ነው
የቅዱስ ላሊበላ አባት አጼ ዛን ስዩም በተወለደ በ72 ዓመቱ በነገሰ በ40 ዓመቱ በ1116 ዓ.ም ከዚህ ዓለም በሞት ሲለይ፣ ንግሥተ ሄርዎንናም ከ1119 ዓ.ም በተወለደች በ67 ዓመቷ ከዚህ ዓለም በሞት ተለየች።
የአሁን ዘመን የእኛ መድኃኒት አይነቶች በብዙ አሉ ቅመሞች፣ ነገር ግን
የሁለቱም መቃብር ብጉና ደብረ ሮሃ ነው። ዛን ስዩም ማለት እግዚአብሔርን የሚያስብ ማለት ነው።
እኔ ሳስበው ስራቱ መልካም ነው።
መዝሙረ ዳዊት 118 አንደኛ። ዛን ዛይ ማለት ነው።
ነገር ግን
ቅዱስ ላሊበላ አባቱና እናቱ በተከታታይ ስለሞቱበት ከባድ ሐዘን ደርሶበት እንዳለ ለትንሽ ጊዜ ተቀምጦ መዋዕለ ሐዘኑ ሲፈጸም ለመማር ወደ ጎጃም ሄዶ አገው ምድር አስመ ሥላሴ ከተባለው ደብር ከታወቁት ሊቅ መምህር ኬፋ ከተባሉት ሐዲስና ብሉይ ኪዳንን እንዲሁም የቤተ ክርስቲያን ሥነ ሥርዓት አጠናቆ ከተማረ በኋላ ወደ ትውልድ ሀገሩ ተመልሶ መጣ።
እኔ ሳስበው ስራቱ መልካም ነው። የአባቶቻችን ውሃዋን ላይ ላዩን ነበር በጤና። የዛሬ ልጆች ውስጥ ለውስጥ የዛሬ ልጆች
በዚሁ ዘመን በኢትዮጵያ ላይ ነግሶ የነበረው ትልቅ ወንድሙ የአባቱ ልጅ ሐርቤይ ስመ መንግስቱ ገብረ ማርያም ነበር።
ይመጣሉ ውስጥ ለውስጥ ይሄዳሉ።
ቤተሰብና ፈተና። ቅዱስ ላሊበላ ከወንድሙ ጋር ሆኖ ለትንሽ ጊዜ ሥርዓተ መንግስት በሚማርበት ወቅት ቀደም ሲል በድርሳነ ኡራኤል እንደተዘገበው ቅዱስ ሚካኤል ለሄርዎና ላሊበላን ከመጸነሷ በፊት እንደነገራትና ሄርዎርና ላሊበላን ስትወልድ በነጭ ንቦች አምሳል መላእክት ሲከቡት ተመልክታ የተነበየችውን ትንቢት መሰረት በማድረግ አጼ ሐርቤይ ከገድለ ላሊበላ ገብረ ማርያም እንዲሁም መኳንንቱና ሕዝቡ በተለይ የአጼ ገብረ ማርያም የአባቱና የእናቱ ልጅ ርብቃ ከአጼ ገብረ ማርያም ቀጥሎ የሚነግሰው ላሊበላ ነው እየተባለ በይፋ ይወራ ነበር።
መድኃኒት ስሻን ኖርሁና ድንገት ሰማሁኝ ዜና ወዲያ ሰዎች አይከለክልም የእኛ ስራትም ከፋይ እንዲያው የእኛ ስራት ከፋይ እንዲያው
አጼ ገብረ ማርያም ላሊበላ የሚሞትበትን ምክንያት ይፈልግ ነበር።
የጌታችን ጠባይ ያለኔ የሚያውቅ አለ ማታ
ስለዚህ የአባት ልጅ የጅብ ደንደስ እንደተባለው ለላሊበላ የአባት ልጅ ለአጼ ገብረ ማርያም የአባትና የእናት ልጅ ከዚህም ሌላ ንጉሥ በመሆኑ ጥቅም ያላት ስለሆነ ቅዱስ ላሊበላ ኮሶ ጠጥቶ ከሻረ በኋላ የሚገድል መድኃኒት ጋር ቀላቅላና በጥብጣ
መልካም ሰው ቀን ሲቆጣ ማታ መልካም ሰው ቀን ሲቆጣ ክፉ ሰው።
ለቅዱስ ላሊበላ ላከችለት። ለቅዱስ ላሊበላ አንድ ተላላኪ ዲያቆንና አንድ አዳኝ ውሻ ነበረው።
አያሳስትም ሰዓት ቀጠሮ ያከብራል ሞቱ ሽማግሌ አይል ሕፃን ሞት ጠያቂ ነው ሁሉን አሁን ይመጣል
በኢትዮጵያ ልማድና ባህላዊ ትውፊት ዲያቆኑ የተላከውን መርዝና ጠላ ቀምሶ በጽዋ የሞላውን ከጠረጴዛ አኖረው። ወዲያውኑ ዲያቆኑ ከቆመበት ተዘረረና ከመሬት ወድቆ አስታውኮት ሞተ። ትውኪያውን ውሻው ልሶ ሞተ።
በእውነት
ቅዱስ ላሊበላ እነዚህ የሁለቱን የዲያቆኑንና የውሻውን ከቅጽበት መሞት ተመልክቶ እጅግ አዝኖና ተክዞ ምርር ብሎ ካለቀሰ በኋላ እህቴ ሆን ብላ እኔን ለመግደል አዘጋጅታ የላከችው የሚገድል መርዝ እኚህን አሳዛኞች ዲያቆኑንና ውሻውን ገደላቸው።
አይቀርም። አሁን ይመጣል ሞት አይቀር። እሁድ ቅዳሜም ቢሆን እበላ ነበር ስጋውን እንዲህ በጾም ቀን
ስለዚህ ነው ጌታችን ኢየሱስ ክርስቶስ ማንም ሳያስገድደው የሰው ፍቅር ስቦት ለሰው ልጅ ሲል የሞተው፣ እኔም ለዲያቆኑና ለውሻው ፍቅር ስል መሞት አለብኝ ብሎ በጽዋው የሞላውን የሚገድል መድኃኒት ያለመወላወል አንስቶ ጠጣውና ከመሬት ላይ ተዘርሮ ወደቀ።
የምዞረው ለጊዜ ማድረሻ እበላ የምዞረው ለጊዜ ማድረሻ።
ቅዱስ ላሊበላ 3 ቀን ሙሉ ቀንና ሌሊት ነፍሱ ከስጋው ሳትለይ ውሎ አድሯል።
ትንሽ ቤት ሰራሁኝ እንዳቅሜ ሁለት ሶስት ሰው እንዳታስተኛ አላስቀምጥ ያለችኝ
ደራሲው ወይም ጸሐፊው ቅዱስ ላሊበላ ሊቀ ካህናት ማለት የካህናት አለቃ የሆነውን ኢየሱስ ክርስቶስን መስለኸዋል፣ ስለ ዓለም ደህንነት ሲል በመስቀል ላይ ተሰቅሎ እያለ በዕለተ ዓርብ ሐሞትና ከርቤ እንደጠጣ ላሊበላ ሆይ ፍቅርህ እንደ ወተት የሚጣፍጥ የእህትህ መርዝ አፍህን ያማገው ፈጥኖ ዲያቆኑንና ውሻውን በገደለ ጊዜ የሚገድለውን መድኃኒት በመጠጣት ክርስቶስን መስለኸዋል ብሏል።
እሷው
ገድለ ላሊበላ። ቅዱስ ላሊበላ የአባቱ ልጅ ርብቃ የገደለውን መድኃኒት ከጠላው ጋር አቀላቅላ የላከችውን በጠጣ ጊዜ ደከመ፣ ለመንቀሳቀስ ተሳነው። ለመንቀሳቀስ የተሸነፈውና ያልቻለው የመድኃኒቱ ኃይል ሳይሆን ቀደም ሲል ከሕፃንነቱ ጀምሮ ከሆዱ ውስጥ ለዓይን ረቂቅ የሆኑ 50 ጥቃቅን እግሮች ያሉት ትልቅ ሲያመው ስለነበር ነው። ቅዱስ ላሊበላ ጌታችን ኢየሱስ ክርስቶስ በመጸነስም ሆነ በመውለድ እንዲሁም በመከራ ይመስለዋል። ቅዱስ ላሊበላ የጠጣው መድኃኒት ከሆዱ የኖረውን ትል ገድሎ ሲወጣ ጤና አገኘ። ተንቀሳቀሰ፣ ከወደቀበት ተነሳ። ላሊበላን ሊገድል የተዘጋጀው መርዝ ትሉን ገድሎ ቅዱስ ላሊበላን ላይገድለው የቻለው ጌታችን ኢየሱስ ክርስቶስ የእግዚአብሔር አገልጋዮች የሚገድል መድኃኒት ቢጠጡ ሊገድላቸው አይችልም ብሏል። ሉቃስ ወንጌል 10 ከቁጥር 19።
ሲጠመጥሙን ከጥንት ለስልጣናቸው።